Let's enjoy this happy day.
ውድ ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛው ቻናል ላይ ልዩ የኢድ አልአድሃ የመዝናኛ ፕሮግራሞቻችንን እየተከታተላችሁ ትገኛላችሁ። በወጣት አብዱልአዚዝ ኡስማን መኖሪያ ቤት ከቤተሰቦቹ ጋር ከአብዱ ጋር በዓልን ለማክበር ተገኝቻለሁ። የሚኖረንን ጥሩ ቆይታ እንድትከታተሉ ጋብዛለሁ። በቅድሚያ እንኳን አደረሰ። እጅግ አድርጌ አመሰግናለሁ።
እንኳን አብሮ አደረሰን።
በቅርቡ ነው የመጣኸው ወደ ኢትዮጵያና?
Yes፣ ከረጅም ዓመት በኋላ።
ከረጅም ዓመት በኋላ። So እንዴት አገኘሃት ኢትዮጵያን? ምን ተሰማህ?
ኢትዮጵያ really በጣም አድጋለች። ብዙ ለውጦች አሉ። እኔ በጣም ተደስቻለሁ። እጅግ በጣም። ማለት የመጣሁት በድንገት ነው። ወደዚህ በጣም እንደው move ለማድረግ ጉጉቴ በጣም ጨመረው።
በነገራችን ላይ ተመልካቾቻችን፣ አብዱ እንግዲህ በተለይ ደግሞ በአረቡ ዓለም ሀገራችን ኢትዮጵያን ለማስተዋወቅ የሚሰራቸው በጣም በርካታ ስራዎች አሉ። እነሱንም በስፋት የምናወራቸው ነው የሚሆነውና እስኪ በቅድሚያ እዛ የነበረህን የልጅነት ህይወት፣ ተወልደህ ያደግከውም እዛ ነውና የነበረህን የልጅነት ህይወት ንገረንና ከዛ እንጀምር።
የተወለድኩት ሳውዲ ነው። ያው እናቴና አባቴ መጀመሪያ ኢትዮጵያ ነበሩ። ከዛ ወደ ሳውዲ move አድርጎ ነበረ እና ሳውዲ ውስጥ ተወልጄ ለተወሰነ አመታቶች አባቴ እስከሚያርፍ ድረስ፣ ያው በልጅነቴ ነው አባቴ ያረፈው። ከዛ ያው ጥሩ ሁኔታ ላይ ነበርን፣ ጥሩ ጥሩ ኑሮ ላይ ነበርን። አባቴ ሲያርፍ ያው ማንኛውም እናትም ትንሽ struggle ታደርጋለች። በአንድ ብቸኛ ልጅ ያለ አባት ማሳደግ ከባድ ነው። ወደ ዱባይ move ከማድረጋችን በፊት ሳውዲ እያለን ሁሌ እናቴ dream ነበራት፣ ማለት የተማረ ልጅ እንዲኖረኝ እፈልጋለሁ ትል ነበረ። ዱባይ ለአንድ ጓደኛው ዱባይ ሄደች እና እዛ ሲያወሩ በስልክ አንድ ቀን ደወለችላት እና ዱባይ ውስጥ የትምህርት እድል አለ የሚባል ወሬ ሰምቻለሁ ብላ ለ mother ትነግራታለች። ከእሷ dream ጋር ስለሚሄድ በቃ ወሰነች፣ ወደ ዱባይ move ማድረግ አለብኝ። ግን እዛ የምታውቀው ብዙ ሰው የለም። So ምንድን ነው የወሰነችው? ልጄን ሂጂ ወስጂው እዛ ከኔ ጋር ከሚንከራተት ኢትዮጵያ ልውሰደውና ስለ ሀገሩም ስለ ባህሉም ስለ ወጉም ስለ ምኑም ይወቅ፣ እስከዛ ድረስ እኔ ዱባይ ሆኜ እስኪ ያንን የትምህርት እድል ልፈልግለትና ወስጄ እዛ ላስተምረው ብላ ያው move አደረገች ወደ ዱባይ። እኔም ያው ለ2 ዓመት ከምናምን ቁጭ አልኩኝ ኢትዮጵያ ውስጥ። የዛኔ ለመጀመሪያ ጊዜ ነበር ኢትዮጵያን ሳያት።
ስንት ዓመትህ ነበረ?
Almost 9 10 ዓመት እንደዚህ አካባቢ ይሆናል። ኢትዮጵያን ከዛ በፊት አልወዳትም to be honest። I don't know፣ ማለት ያው ምን አለ መሰለሽ፣ በልጅነቴ አብሮኝ የሚማሩት ሁሉም የአረቦች ናቸው፣ የዛ ሀገር ዜጋ ናቸው እና አረብኛዬ ምንም የዛ ሀገር ዜጋ ነው እና እንደዛ ሀገር ዜጋ ነው የሚያዩኝ። ግን እና አንድ ሰው አበሻ መጥቶ ሲያናግረኝ የዛ ሀገር ዜጋ እንዳልሆንኩኝ አድርጎ ነው፣ ሁሌ አበሻ እንዳልሆንኩኝና የዛ ሀገር ዜጋ እንደሆንኩኝ አድርጌ ራሴን አሳይ ነበር።
ኢትዮጵያ ጥሩ ነገር አይወራም ነበረ።
Yes፣ በሰዓቱ yes, exactly። አሁን ለምሳሌ ኢትዮጵያ ውስጥ ብዙ ጊዜ ለድህነት፣ ለፈንድ መሰብሰቢያ ምናምን ምናምን ነገር ነው እና ያን ነገር ከኔ ጋር እንዳያያዝ ፈልጌ ነበረ። ግን ኢትዮጵያ ስመጣ እጅግ በጣም ደስ የምትል natural የሆነች ሀገር፣ ያው ትንሽ ጊዜ ተንገላትቻለሁ፣ ግን ወድጄው ነበር በጣም። ከዛ ወደ ዱባይ ያው move አደረኩኝ። ትምህርቴን እዛ ቀጠልኩኝ፣ እዛ አደግኩኝ። ለረጅም ጊዜ ቆይቶ ዱባይ ላይ ነው።
በትምህርትህም ጥሩ ስኬት እንደነበረ አውቃለሁ። የተለያዩ እውቅናዎች ተሰጥተውሃል። እንዲሁ ደግሞ የተሳተፍክባቸው በርካታ ዓለም አቀፍ መድረኮችም ነበሩ። እዛም ላይ አረቡ ዓለም ላይም እንዲሁ ትልልቅ መድረኮች ላይ ትሳተፍ ነበርና እስኪ ስለሱም አጫውተኝ።
ለትምህርቴ ስኬት መጀመሪያ ያው እናቴን በጣም እጅግ በጣም አድርጌ ላመሰግናት እፈልጋለሁ። እሷ ባትጥር፣ እሷ ባትቸገር፣ እሷ ብዙ ነገሮችን ባታይ ኖሮ ትምህርት እድሉ አይፈጠርም ነበር። ያው 2 ዓመት ምናምን ቁጭ ስል ኢትዮጵያ ውስጥ እሷ እዛ ሆና የተለያዩ ስራዎችን ሰርታለች። የተለያዩ ስራዎችን ስትሰራ ግን አንድ ዓላማ ነበራት። ልጄ እዚህ ሀገር መጥቶ እንዲማር እፈልጋለሁ። ሰው ምንድነው ማድረግ ያለባት? ጥረት ታደርግ ነበር። ምንድነው ጥረት የምታደርገው? ላገኘችው ሰው እንደዚህ አይነት አባት የሌለው ልጅ አለኝ፣ እስኪ እባካችሁ እርዱኝ፣ እንዲህ አድርጌ ላስተምረው እዚህ ሀገር ብላ ለእያንዳንዱ ሰው ላገኘችው 2 ዓመት everyday 365 ቀን everyday ላገኘችው ሰው ሁላ ትናገራለች። እና የሆነ አጋጣሚ ተፈጥሮ Global Village የሚል ኤግዚቢሽን አለ። እዛ ሄደች ተሳተፈች። ያው ሰበካዋን አሁንም አላቆመችም። ከ2 ዓመት ከምናምን በኋላ ጥረቷ ተሳክቶላት ወደ ዱባይ ስሄድ የ UAE መንግስት ነው ትምህርቴንም ዲዛይንም everything ማለት ከ middle school ጀምሮ እስከ ኮሌጅ ድረስ የቻሉልኝ እና ተመስገን ጥሩ ውጤት ነበረ ሁሌ የማመጣው የ mother ን dream ለማሳካት። እና በተለያዩ መድረኮች ላይ ይሳተፋለሁኝ፣ ይጋብዙኛል። እነሱም ጥረቴ ምናምን አይቶ support ያደርጋሉ። እጅግ በጣም የወጣቶች አምባሳደር in the Middle East ቤት ተሾሜ ነበረ።
የተለያዩ ሀገራት ላይም ሄዶ የመሳተፍ እድሉ ነበረ።
Yes.
እሱን experience ንገረኝና ከዛ ውጭ ደግሞ በሄድክባቸው አካባቢዎች ኢትዮጵያዊነትህን እና ኢትዮጵያን እንዴት ትገልጽ እንደነበረም ማስረዳ።
ቢያንስ በአንድ ሴሚስተር ውስጥ ከ30 እስከ 40 ኮንፈረንሶች ላይ ይሳተፋል። ቢያንስ አንድ ወይም ሁለት international ነው የሚሆኑት። ለምሳሌ ካናዳ የተሳተፈ የነበር የ Model United Nation የሚል United Nation አለ። የወጣቶች ደግሞ Model United Nation የሚባል አለ። እዛ ላይ ተሳትፌ ነበረ። በዛ ሰዓት ላይ it was challenging። ለምን ኢትዮጵያን ብዙም አላቅም፣ አንደኛ ቋንቋን ብዙም አላቅም። ቁጭ ያልኩት 2 ዓመት ነው። ግን 2 ዓመት ቁጭ ስል ኢትዮጵያ ውስጥ ሁለት ቋንቋ ለምጄ ነው የወጣሁት። በተቻለ አቅም ብዙ ለማወቅ ጥሬ ነበረ። ሆኖም እዛ ኮንፈረንስ ላይ የኢትዮጵያን ልብስ ለብሼ የኢትዮጵያን ቋንቋ እያወራሁኝ የተቻለኝን ያህል ሰው ስለ ኢትዮጵያ እንዲያውቅ ለማድረግ ጥር ነበረ። አረቡ ዓለም ላይ ያለው image ስለ ኢትዮጵያ ትንሽ ትንሽ ዝቅ ያለ ነው። ስለዚህ ያንን image ለመቀየር ሁሉም በሄድኩበት ቦታዎች ላይ እኔ ኢትዮጵያዊ ነኝ ብዬ ነው የምናገረው እና አያምኑኝም፣ አያምኑም።
እያየው ነበር። በዚህ አጋጣሚ አማርኛ በደንብ አድርገህ ነው የምትናገረው። ከዛ ውጭ ኦሮምኛ እንደምትችልም አውቃለሁ እና እዛው ሀገር ተወልደህ አድገህ ሁለቱንም ቋንቋዎች አቀላጥፎ መናገር በጣም ይከብዳል። ምክንያቱም አንዳንድ ሰዎች ለተወሰነ ዓመታት እንኳን ውጭ ሲኖሩ አማርኛ ጠፋብን ይላሉና እንግዲህ ይሄ ቋንቋ ችሎታ ከየት መጣ ልንል እንችላለን?
Mother ስታሳድገኝ ማለት mother ያው የጅማ ሰው ናት። አባቴ ደግሞ ስር መሰረቱ ማለት background ኡ ቅድመ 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 ነው የሚባለው፣ ቅድመ ቅድመ አያቶቹ ከሁሉ ወደ ሊሙ ሀገር ነው የሄዱት እና በተቻላት አቅም ሁሌ የሀገሬን ባህል የሀገራችን ቋንቋዎችን እንዳከብርና እንድለምድ ነው የምጥረው።
በዓል ላይ ነው የተገናኘ ነው። አሁን ኢድን እያከበርን ነውና ዱባይ በነበርክበት ሰዓት እንዴት ነበረ ኢድን የምታከብረው በልጅነት ጊዜ እና ደግሞ ኢትዮጵያ ውስጥ መጥተህ ስታየው ያለውን የበዓል አከባበር ልዩነትም እስኪ ንገረኝ።
አረቡ ዓለም ላይ በዓል ሲከበር መጀመሪያው አሁን አድጌያለሁ። በዛን ሰዓት ላይ በዓል ሲደርስ ጠዋት ላይ ሁላችንም እንደ ህጻናቶች መጀመሪያ ያው ሄዶ ታላላቆቻችን ሄዶ ሰግዶ ሲመለሱ በር ላይ ነው የምንጠብቃቸው። ዒድያ የሚባል ነገር አለ። ምንድን ነው የሚባለው? እ? አዎ ኢድያ። ኢድያ ማለት ታላላቆቻችን የሚሰጡን ብር ነው። ለኢድ ብር ግዴታ 5 ብር 10 ብር ትሰበስቢያለሽ እና ማታ ላይ እንደ ህጻናቶች እንሰበሰብ ነበረ። ተሰብስበን እስኪ ማን ነው የበለጠ የሰበሰበ። ከዚህ የዛኔ ለ2 ዓመት ኢትዮጵያም ከመጣሁኝ በኋላ ከማንኛውም ከ family ጋር የኢድ አላከበርኩኝም። So ይሄኛው አጋጣሚ በጣም ደስ የሚል ነው። ለመጀመሪያ ጊዜ እንደዚህ እናቶች፣ ልጆች፣ የልጅ ልጆችም ሶስት generation እዚህ ጋር ተሰብስቦ ነው አብሮ እያከበረ ያለው እና ይሄ
منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام يا ربي أعدها كل الأعوام صمنا أياما
ጥያቄ ልጠይቅሽ።
እሺ፣ ጠይቀኝ።
ኢትዮጵያ ውስጥ ቡና በምን በምን ይጠጣል? ማለት ቡና ባዶ ይጠጣል፣ በስኳር ይጠጣል።
በስኳር ይጠጣል።
እሺ፣ ሌላስ?
በጨው ይጠጣል።
እሺ።
ሌላ ይጠጣል። በቅቤ ይጠጣል።
عيد مبارك علينا وعليكم.
በዋናነት ቀደም ሲል ያነሳናቸው መድረኮች ላይ ኮንፈረንሶች ላይ ትሳተፋለህ። ከዛ ውጭ ግን የበርካታ ሙያዎች ባለቤት እንደሆንክ አይቻለሁ። Stand-up comedy ትሰራለህ። ወጣ ባለመልኩ ደግሞ ቦክሰኛ ነበር። ወደ ቲያትሩም ወደ art ኡም የቀረቡ ስራዎችን ትሰራ ነበረና ስለ እነሱ ንገረኝ እስኪ በደንብ።
የተለያዩ ነገሮች ላይ ራሴ መፈተሽ ነው ራሴ ማየት ፈልግ ነበረ እና thank you እናመሰግናለን። እና የተለያዩ ስራዎች ላይ የተለያዩ እንትኖች ላይ ይሳተፍ ነበረ። ዩኒቨርሲቲ ወክዬ የተለያዩ መድረኮች ላይ እሰራ ነበር። የተለያዩ ሀገሮችም ሄጄ ሰርቻለሁኝ። ቦክሰኛም ነበርኩኝ። እንደው መጀመሪያ ጊዜ መጀመሪያ ከነዚህ የተለያዩ መድረኮች ላይ ከመውጣት በፊት ቦክሰኛ ስፖርተኛ ነበርኩ። እንደው መጀመሪያ ጋዜጣ ላይ ስወጣ መጀመሪያ በ boxing ነበረ እና ሶስት ጊዜ የ UAE boxing champion ሆኛለሁኝ። ከዛ ባሻገር recently ምን ጀምሬ ነበር መሰለሽ፣ በራሴ ያው ለመፈተሽ ከማደርጋቸው ጥረቶች stand up comedy። Stand up comedy በአረቡ ዓለም ብዙ የ African character አይታይም። Forget about Ethiopian character ማለት የኢትዮጵያን ብቻ ሳይሆን የ African character በአጠቃላይ። እና በ African character comedy መስራት ሲጀምር የለም እና ያ በጣም አዲስ trend ነው የፈጠረው ለሁሉም። በቃ አዲስ ስለሆነ ሚዲያው ምኑ በጣም በቃ በ interestingly cover ሲያደርጉት ነበረ። በአማርኛ ልቀልድ አልሞክርም፣ ግን በእንግሊዝኛው በአረበኛው እሞክራለሁ። አሁን ለምሳሌ ልስጥሽ፣ ቅድም character ብለሽ ነበረ። አሁን የ African character ለምሳሌ የ African እንግሊዝኛ ጠንከር ይላል፣ ወፈር ይላል። ለምሳሌ አሁን አፍሪካ ሲያወራ "How are you doing? Are you good? Do you like that? We are only here to talk about something very nice. Hey, do you like it? Ah, you know, you don't know. Really well, I like it. K, E, Well, I like that. No English? No problem. Yeah, my brother from Africa. No, sorry, local.
UAE መጀመሪያ stand up comedy የተመሰረተ officially የኛ ክለብ ነው። ከመስራቾቹ አንዱ ነበርኩኝ።
አብዱ፣ አሁን በዋናነት ወደ ኢትዮጵያ የመጣህበት አንድ ትልቅ ጉዳይ አለ። በተለይ ደግሞ ከዚህ ከ Global Village ጋር ይገናኛል። Global Village እንግዲህ ዱባይ ላይ የሚካሄድ በጣም ትልቅ ኤግዚቢሽን እና ባዛር ነው። የተለያዩ ሀገራት የሚሳተፉበት ነውና አብዱና Global Village ምንና ምን ናቸው? ምን አገናኛቸው የሚለውን ንገረኝ።
ምን አገናኛቸው? ትምህርት ጨረስኩኝ። ስራዎችን በምፈልግበት ሰዓት ላይ ለመፍጠርም ከመቀጠር ይልቅ ራሴ በራሴ ጊዜ ራሴን ፈትሼ ራሴ አሁንም ከራስ መፈተሽ ጋር የተያያዘ ነው። ራሴ በቢዝነስ በፈጥርና ለየት ያለ ነገር መስራት ይችላል ብዬ እዚህ ኤግዚቢሽን ውስጥ ሄጄ ገባሁኝ። Global Village ማለት የተለያዩ village ኦች አሉት፣ የተለያዩ ሀገሮች። ዱባይ ሄደሽ እዚህ ኤግዚቢሽን ውስጥ ሄደሽ የ Russian village የሚባል አለ። እዛ Russian village ውስጥ ማንኛውንም cultural ም ሆነ authentic የሆነ Russian እቃዎችን እዛ ጋር ታገኛለሽ እና በትክክል Russian experience ማግኘት ትችላለሽ። የተለያዩ እንደዚህ village ኦች አሉ። የ African village ነው የሚባል አለ። ያ village ውስጥ የተለያዩ አፍሪካ ሀገሮች ይሳተፋሉ፣ ሀገራቸውን ያስተዋውቃሉ። ሰዎችን መጥቶ አፍሪካ ከሚሄድ ምንድን ነው የሚያደርገው? Global Village ሄድና African village ገብቶ የሚፈልገውን እቃዎችን ማግኘት ይችላል። እና ያንን ኤግዚቢሽን ለማስተዋወቅ ነው አሁን በዚህን ሰዓት ላይ ድንገት ተነስቼ የመጣሁት ወደ ኢትዮጵያ። እና ለምን ኢትዮጵያኖች በዛ ኤግዚቢሽን ላይ ያላቸው ተሳትፎ በጣም አናሳ ነው።
Global Village ከገባን አይቀር Global Village ን አየንና Africa Village ገባን። Africa Village ን እያየን ነው፣ እየጎበኘን ነው። እዛ ውስጥ ደግሞ አብዱን እና አፖስቶን አገኘን።
ኧረ ስሜን እኮ ረሳሁ። ቁም ነገር ከሚገርምሽ ነገር ስሜ አሁን አብዱ ወይ አብዱልአዚዝ የሚለኝ የለም።
አፖስቶ ነው የሚለው።
አፖስቶ አፖስቶ ምን መሰለሽ፣ አፖስቶ መጀመሪያ ኢትዮጵያ ስመጣ አእምሮዬ ውስጥ የተቀረጸ ቃል ነው። የሆኑ ሰዎች ከድሬዳዋ መጥቶ ነበረ እና ከድሬዳዋ ሲመጡ በጣም ይጠቀሙታል ይህን ቃል። እርስ በርስ ሲጠያየቁ እንዴት ነበር ዛሬ ምሳው? ኧረ ምሳው ዛሬ አፖስቶ ነበረ። So ይሄ አእምሮዬ ውስጥ ተቀርጸዋል። እና እዛ አፍሪካ village ውስጥ የሆነ ሱቅ ለመክፈት ስፈልግ ይሄ ድምፅ መጣ፣ አፖስቶ የሚለውን። እና so በቃ አፖስቶ የሚለው ቃል as a brand መጠቀም አለብኝ የሚለው። ግን ያው አፖስቶ በአረበኛ ስትወስጂው ለሌሎች የተለያዩ ትርጉሞች ሊኖሩት ይችላሉ።
Are you ready, my brother? Abusto? What a nice thing. Oh, oh la la, welcome to Abusto, my friend. Such Abusto, Abusto.
As a brand, as a name, እንደ ስም በጣም ደስ የሚል አቀባበል ነው ያለው። ሰው ወዶታል በጣም።
Hakuna Matata, my friend. Abusto, Abusto.
አረቡ ዓለም ላይ በተለይ ደግሞ ኢትዮጵያን ከማስተዋወቅ አንጻር በጣም ብዙ የሰራቸው ስራዎች አሉ። እነሱንም ንገረን እስኪ።
Common የሆኑ ኢትዮጵያ የሚያውቋቸው ነገሮች አሉ።
የምትታወቅባቸው ነገሮች አሉ።
ከዛ ለየት ያለ ነገር እስኪ ላውጣና ኢትዮጵያን አስተዋውቅ ብዬ በሶ አሰለ በሶ አሰብኩኝ። Milkshake።
እንዴት አሰብክ ግን ስለ በሶ? መጀመሪያ በሶን እንዴት ወደ አእምሮህ መጣ?
በሶ አእምሮ ውስጥ በነገራችን ላይ የመጣው ያው እኔ ስፖርተኛ ነኝ። ስፖርተኛ ስሆን as a protein የምጠቀመው የነበረው በሶና አብሽ ነው እና ግን እዛ የሚጠቀሙት ይሄ ኬሚካል ፕሮቲኖችን ነው የሚጠቀሙት። So ምንድን ነው የሆነ መሰለሽ፣ ቁጭ አልኩኝና እስኪ በሶን ለምን እንደ substitution ለምን ኬሚካሎች ፕሮቲኖችን ይጠቀማሉ? ለምን እንትን አይጠቀሙም በሶን?
በሶ።
አንድ ቁጥር Organic የሆነ ነገር ነው።
Organic ነገር ነው።
ለጤና በጣም ጥቅሞች አሉት።
ጥቅም አለው።
አንደኛው። በሁለተኛው በኩል ሰው milkshake ይወዳል። So ሁለቱን ለምን አጣምሬ አዲስ ነገር አልፈጥርም ብዬ ቁጭ ብዬ በቃ ስመራመር ስመራመር እንደው መጀመሪያ ስላልተሳካ እዚያ ያሉት አበሾች ባለበሶ እያሉ ነበር ሲጠሩኝ እና ባለበሶ የበሶ ሱቅ እያሉ ነው እየተረቡ ማለት ተስፋ አልቆረጥኩኝም። ለምን ሰው አንድ ጁስ ቤት ወይንም ምግብ ቤት ሲሄድ ለምግብ መብላትና ለመጠጣት ብቻ ይሆናል? እስከ ለየት እናድርገውና አፖስቶ ሲመጣ ለመዝናናት መሆን አለበት።
عيد سعيد, let's enjoy this happy day. عيد مبارك.
የተለያዩ famous ኦች ይመጣሉ። ራሳቸው ናቸው የሚያስተዋውቁት። ያን አንዱ famous ሲመጣ ብዙ ብር ወስዶ ነው ሌላ ቦታ የሚያስተዋውቀው። ግን አፖስቶ ሰው የሚመጣው በቃ famous ኦች ማግኘት ከፈለገ፣ ማየት ከፈለገ at any day ወይንም in the weekend አፖስቶ ይመጣና ቁጭ ጁስን እየጠጣ የሆነ famous random የሆነ famous ይመጣል። የማይክል ጃክሰን ፕሮዲውሰር መጥቶ ነበረ። የተለያዩ ደግሞ ገልፍ ላይ ያሉት አርቲስቶች፣ ታዋቂዎች ይመጣሉ።
عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
አንተ የምትጨማምራቸው አዳዲስ ነገሮች ቀደም ሲል እንደነገርከኝ እንግዲህ አዲስ ነገር ትወዳለህ፣ አዳዲስ ነገሮችን ትሞክራለህ።
Yeah.
ስለ ጭሱ እናውራ።
አዎ፣ ስለ ጭሱ እናወራ። ሰዎች እንዲሁም በኢቲቪ ላይ ከታየ በኋላ ጭሱ እንዴት ነው ይሄ ነገር ሺሻ ነው፣ ይሄ ነገር ሲጋራ ነው፣ ይሄ ነገር ምን እጣን ነው፣ ምን
አዎ፣ በጣም ብዙ ሰው እንደዛ ብሏል። አዎ፣ የሚጨስ ምግብ ምንድን ነው እያሉ ነበር።
yes, exactly. So ማለት ከ fun ጋር የተያያዘ እስኪ ምንድነው ሰው ሲበላ ለምንድን ነው መብላት ብቻ የሆነው? ለምን fun አይሆንም? ከሆነ ድርጅት ጋር ቁጭ ብለን ይሄን ቴክኖሎጂ በነገራችን ላይ አረብ ሀገሮች ለምሳሌ ይሄ ነገር ስላልደረሰ እነሱ ጋር ሲያዩት በጣም ደስ ይላቸውና እስኪ አብረን partner ሆነን ሳውዲ ውስጥ እንክፈት፣ ለምን partner ሆነን ኦማን ውስጥ እንክፈት። ያ የምንጠቀመው ጋዝ ይሄን ውሃ አይተሻል አይደለ? ያ የምንጠቀመው ጋዝ በጣም sophisticated የሆነ ጋዝ ነው ያለው። ለብቻው ማሽኖች አሉት፣ ለብቻው ለየት ያሉ ነገሮች አሉት። እና ያንን ጋዝ እዚህ ውስጥ ታስገቢው ይሄንን ውሃ ወደ ጭስ የመለወጥ ኃይል አለው። እንደዚህ ነው እና ጭሱ በጣም ጤናማ ነው። ምንም አይነት ችግር የለበትም። So በ Ministry of Health UAE ላይ ያሉት approve የተደረገ ነው። ምንም አይነት side effect የለውም።
የሚበላ ጭስ እና ያጓጓል ለመሞከር ራሱ ለሚያየው ሰው በጣም ያጓጓል።
Yes. ለሞከራ እዛ ራሱ መጥቶ በቃ አፋቸውን ከፍቶ ነው የሚያዩት።
እኔ እንደውም በቀላሉ የሚሰራ ነገር መስሎኝ ስራልኝ ልልህ ነበር።
ለመሞከር no፣ ቀላል አይደለም። No፣ በጣም ከባድ ነው። ቴክኖሎጂ ምንድን መሰለሽ ጋዝ ይወስድና አየር ላይ ያለ ጋዝ ምንድን ነው of course ይወስደውና ያንን ወደ minus 80 ዲግሪ በጣም freeze የሆነ minus 80 ዲግሪ ይቀይረዋል።
ምን ተነፍሰው ጋር
ለየት ባለ ማሽን ውስጥ ነው የሚቀመጠው እና ከዛ ማሽን ወስደሽ ነው ወደ ማንኛውም ምግብም ሆነ ይሄን ዳቦ ራሱ ስትበይው ወደ ጭስ ማውጫ ማድረግ ይችላል። ማንኛውንም ነገር።
ብዙ ጊዜ ኢትዮጵያኖች የተቸገሩ ናቸው ተብሎ የሚታሰበው ከዚህ የሄዱ ኢትዮጵያኖች የሚሰማሩባቸው የስራ ዘርፎች ሊሆኑ ይችላሉ።
Yeah.
አሁን እንደውም መንግስትም የተማሩ ሰዎችን ወደዛ ልኮ እንዲሰሩ የማድረግ ስራዎችንም እየሰራ ነውና የሀገርንም መልካም ገጽታ ከመገንባት አንጻር ጥሩ አጋጣሚ ይሆናል ብዬ አስባለሁ።
For sure, for sure, for sure. ማለት ያለውን አሁን በራሴ በግሌ በማድረገው ነገር ራሱ ያለው የሰውን response ሳይ በጣም ደስ የሚል ነገር ነው ያለው እና at least አንድ ሰው ያለውን image መቀየር ከቻልኩኝ ለኔ something good።
ትልቅ ነገር ነው።
አዎ።
عيد سعيد, let's enjoy this happy day.
ተመልካቾቻችን የበዓል ልዩ ዝግጅታችንን እያያችሁ ትገኛላችሁ። በወጣት አብዱላዚዝ መኖሪያ ቤት ተገኝተን ከጓደኞቹ ከቤተሰቦቹ ጋር ከሱ ጋር እያደረግን ያለነውን ቆይታ እየተከታተላችሁ ነው። ከሱ ጋር የነበረን ቆይታ ትንሽ ገታ አድርጌ አሁን ደግሞ ከእናቱ ጋርና ከአክስቱ ጋር ቆይታ ለማድረግ መሀላቸው ተገኝቻለሁ። እንደሰማሁት ከሆነ እንግዲህ ከጅማ ንጉስ ከነበሩት ጋር ከአባ ጅፋር ጋርም የሚያገናኛቸው ልዩ ታሪክ እንዳለ ሰምቻለሁ። እንዲሁ የበዓል ትዝታዎቻቸውንም ያጫውቱናል። አሁንም አብራችሁን ቆዩ። የአብዱላዚዝ እናት ኖት።
أيوه أيوه
አብዱላዚዝ በአሁኑ ሰዓት በጣም ሀገራችንን ለማስተዋወቅ በተለይ እዛ ዱባይም እዚህ ኢትዮጵያ ውስጥ መጥቶ ትልልቅ ስራዎችን እየሰራ ይገኛልና ልጆት በመሆኑ ምን ይሰማዎታል?
Akkatti deessee አገሬን አይቶ እንድሄድም የፈለግኩት እኔው ነኝ። እሱ አያውቅም ነበር። እዛ ተወልዶ እዛ ያደገ ነው። Biyya keenya dhaqxee ilaaltaa, እሺ biyya keenya deemtee ilaaltaa, yaa ilma koo, biyyi keenya bareedaadha jedheen giddiidhaan nan fide.
ግሎባል ቪሌጅ ላይ አብዱ ከ19 ዓመት በፊት ለመጀመሪያ ጊዜ ቡና አፍልተው እንደነበረ፣ የኢትዮጵያን ቡና አስተዋውቀው እንደነበረ ነግሮኛል። ሰዎች ምን አሉ? እዛ ቡና ይዘው ሲሄዱ እዛ የሚኖሩ ሰዎች አረቦቹ ምን አሉ?
እንዲህ እኮ ነው እንዲህ መቀመጫ አለ
አዎ፣ ቡና አቅርበው የኢትዮጵያ ቡና የኢትዮጵያ ceremony ሲያሳዩ እነሱ ምን አይነት ምላሽ ነበራቸው? የሚመጡት ሰዎች የሚጎበኙት?
ይጠይቃሉ። ቡና ቁጭ ብለው ይጠጣሉ። እንዴት ነው አገራቸው ምንድን ነው ያለ፣ አገራቸው ላይ ምንድን ነው ያለ ብለው ይጠይቁኛል። እኔ ደግሞ ስለ ጥሩ ነገር በጣም ደስ የሚል ነገር እነግራቸዋለሁ። ሀገራችን እንዲህ ነው፣ በቡና የታወቀ ነው፣ በሁሉም ነገር የታወቀ ነው፣ ጥሩ ሀገር እንደሆነች በጣም ደስተኛ ሆነው ተነስተው ይወጣሉ። በጣም ስለዚህ እኮ ነው በጋዜጣ አወጡኝ።
ምን ይነግሩት ነበር አብዱ በልጅነቱ ሀገሩን እንዲወድ ወይ ሀገሩን እንዲያውቅ ምን ይነግሩት? ቋንቋም ይችላል፣ ሁለት ቋንቋ ይችላል።
እኔ ግድ አስለምደዋለሁ። ነገ አገሬ ነው የምትመለሰው።
ወደ በዓል መልሶት አሁን በዓል ላይ ስለሆነ የተገናኘ ነው። እዛ በነበሩ ሰዓት እንዴት ነበር በዓልን የሚያከብሩት? በተለይ ደግሞ የኢትዮጵያን ባህል ልጆት እንዲያውቅ ወይ ደግሞ እዚህ የነበረው የበዓል አከባበር እዛም
እሱ ባይገርምሽ ነገር በየሁል ጊዜ በየአመቱ የእንትን የአበሻ ልብስ አለ አይደለ? የአበሻ ልብስ እየለበሰ ፎቶ ሁሉ አለው እሱ። ዒድ ሲሆን እንደዚሁ እንደ አሁኑ ቤተሰብ ይመጣል። እዛ ቤተሰብ ይመጣል። ከቤተሰቦቻችን ጋር እንዞራለን። በየቤቱ ይጠጣል፣ ይበላል፣ ምግብ ሁሉ እንደዚሁ ይቀርባል።
ቤተሰባችሁ ከአባ ጅፋር ጋር ዝምድና ወይም ግንኙነት እንዳለው ሰምቻለሁ እና እርስዎ ደግሞ ታላቅ ስለሆኑ እስኪ አስረዱኝ ታሪኩን።
Abbaan isaanii duunaan Abbaan Jifaari
አባ ጅፋር የጅማ ንጉስ ነበሩ። አባ ቦጊቡ ደግሞ የሊሙ ንጉስ ነበሩ። አባ ቦጊቡ የአባ ጅፋርን እህት አገቡ። አባ ጅፋር ደግሞ የአባ ቦጊቡን ልጅ አገቡ። አባ ጅፋር እናታችንን ለአባ ቦጊቡ ዘመድ ለቀኛዝማች አባ ዲጋ ሰቤራ ዳሯቸው። በወቅቱ እሳቸው የፓርላማ አባል ነበሩ። እኔ ደግሞ የተወለድኩት አባ ጅፋር በሞቱ ልክ በማግስቱ ነው።
Dhaloonni koo abbaan Jifaari akka kaleessaa duunaan gaafa ufdii isaan duunaan sanyoo dhaladhe.
ከአብዱላዚዝ እናት ጋርና ከአክስቶቹ ጋር ቆይታ እያደረኩኝ ነው። እዚህ ጋር የአብዱላዚዝ አክስት አሉ። በመጀመሪያ እንኳን አደረሰዎት።
Baga geessanii jedhama.
Baga geessanii።
Baga geessanii።
እንኳን አደረሳችሁ።
እንኳን አደረሳችሁ ማለት ነው። Baga geessanii jedhama። አብዱ በጣም ደግ ልጅ ነው። በጣም ደግ ልጅ ነው። Buna jira, cuuphaa jira, አነባበሮ jira, hin cuuphamaa, hin muramaa, cuuphaa biddeenaa jira, hin muramaa, buna ta'us ቀሪቦ ፈርሶ ta'us ያለው ነገር ይቀርባል።
በበዓል ማለት ነው።
አዎ።
አሁን እስካሁን የሰራቸው ስራዎች አሉ። በተለያየ መንገድ ነው ኢትዮጵያን ለማስተዋወቅ ጥረት እያደረግክ ያለውና አብዱ ወደፊት ምን ያስባል? በተለይ ደግሞ ከኢትዮጵያን ከማስተዋወቅና ከሌሎች ነገሮችም አንጻር ምን ለመስራት አስቧል?
አሁን ስመጣ በ Global Village ምክንያት ነበር የመጣሁት ዋና እንደ ዋናኝነት፣ ግን በዛውም እስኪ ላጥና ብዬ ዞር ዞር ብዬ እያጠናሁኝ ነው ያለሁት የተለያዩ ኢንዱስትሪዎችን እና ያየሁትና በጣም አይኔን የሳበኝና በጣም በቃ አሁን አትኩሬ ልሰራበት የምፈልገው የ IT ን ቴክኖሎጂ። በጣም ብዙ gap አለ በ IT እና ቴክኖሎጂ ኢትዮጵያ ውስጥ እና የኢንዱስትሪ ገና በጣም ወደ ኋላ ቀርቶ ነው ያለው። በጣም ብዙ መሄድ ይችላል፣ ብዙ መራመድ ይችላል እና ብዙ ማሳደግ እንችላለን ይሄን ኢንዱስትሪ ኢትዮጵያ ውስጥ። እና በቅርብ ጊዜ ማለት እኔ ለረጅም ጊዜ ነው አስቤ የነበርኩት፣ ግን ካሰብኩት በፈጠነ መልኩ ኢትዮጵያ ውስጥ በቅርብ ጊዜ ማለት በ IT እና ቴክኖሎጂ ላይ ለመስራት በጣም አቅጃለሁኝ። አሁንም እንደውም ጀምሬያለሁኝ።
በዚህ አጋጣሚ እንግዲህ በዘርፉ ያሉ ሰዎች ከአንተ ጋር መስራት የሚፈልጉ፣ እዚህም ያሉ ሊያግዙ የሚፈልጉ ሰዎች ካሉ በዚህ አጋጣሚ እድሉን ያገኛሉ ብዬ አስባለሁ።
Yeah, for sure፣ እኔም ከማንም ጋር ለመስራት በጣም ዝግጁ ነኝ።
እንዲሳካልህ እኛም እንመኛለን።
Sure, thank you, thank you።
የነበረንን ቆይታ እናጠቃልለው።
Yes.
በመጨረሻ ቀረ የምትለው፣ ማለት የምትፈልገው፣ ማመስገን የምትፈልገው፣ ጥሪ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
የእንኳን አደረሳችሁ መልእክትም ይቻላል።
ኢድ ሙባረክ፣ ኢድ ሙባረክ። So ደጋግሜ ያመሰገንኳት አንድ ሴት አለች። አሁንም መጨረሻም ላይ እስከ ሞትም ድረስ ማመሰግናት፣ በህይወት እስካለሁ ድረስ፣ እስከ ተነፈስኩኝ ድረስ በእያንዳንዱ እርምጃ ላይ የማመሰግናት አንድ ሴት አለች። እሷ እናቴ ናት። ሁላችንም ማለት በዚህ በ Global Village ም ሆነ በማንኛውም ነገር ላይ በተቻለን አቅም ኢትዮጵያን ጥሩ ገጽታ እንዲኖራት ውጭ ሀገር ላይ ብንጥር ጥሩ ነው ብዬ እላለሁኝ። እና ሶስተኛ ኢቲቪ ኢቢሲ ስላደረጋችሁልኝ እድል አመሰግናለሁኝ እጅግ በጣም እጅግ በጣም እና አላህ ያክብርልኝ ነው የምለው።
ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ በጣም።
ተመልካቾቻችን ስትከታተሉት የቆያችሁት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ልዩ የኢድ አልአድሃ የበዓል ዝግጅቶቻችን መካከል በወጣት አብዱልአዚዝ ኡስማን መኖሪያ ቤት ተገኝተን የአብዱን ተሞክሮዎች እንዲሁ ከቤተሰቦቹ ጋር ጥሩ የበዓል ቆይታ ነበረ። አብራችሁን ስለነበራችሁ እጅግ አድርጌ ነው የማመሰግነው። በድጋሚ ለመላው የእስልምና እምነት ተከታይ ኢትዮጵያውያን በሀገር ውስጥም በባህር ማዶም የምትገኙ መልካም በዓል ይሁንላችሁ። ኢድ ሙባረክ።
Aratti galfachuu gammachuudhaan bismillaahi itti dhufneerra khayriin nu haa taqabbalu. Bismillaahi rahmaan rahiim. Ilmoon kootiif khayrii argatu. Jazaa bismillaahi khayrii rabbi isaa fakkennu. Umrii dheerin warri dhufe kun hariin immoo haajaan isaa bahu, haazaan isaa kahu. Isinis kan dhuftan ijoollee gammachuudhaan gala. Bismillaahi rahmaan rahiim. Rabbi gaa akka nu dhuftanii nu taqabbaltan kan akka dhuftanii nu haasofsiiftan kan Rabbi jazaa keessan isiniif kaffalu. Allahumma salli ala sayyidina
Muhammad. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا.